እኛ ኢትዮጵያውያን በዚህ ሂደት ውስጥ ያረጋገጥኩት ነገር ምንድን ነው? በጣም ግልጽ አይደለንም። ለራሳችንም፣ ለቤተሰባችንም፣ ለማህበረሰባችንም፣ ለሀገራችንም ግልጽ አይደለንም። የምንፈልገውን ነገር በቀጥታ አንናገርም። በዞርዋራ መንገድ ነው የምንናገረው። አንድ ታሪክ ላጫውታችሁ። የምስራች የ22 ዓመት ወጣት ናት። ብቸኛ ሴት ልጅ ናት ለወላጆቿ። ሁሉን ነገር ጨርሳለች። በትምህርቷም፣ በኢኮኖሚውም፣ በስነ ልቡና ዝግጅቱም ተጠናቋል። የቀረው ነገር ትዳር ነው። ትዳር ትፈልጋለች። ነገር ግን ይሄን የምትፈልገውን ትዳር እግዚአብሔር እንኳን እንዲያውቅባት አትፈልግም። እና ካልጋዋ ስር ተንበረከከች፣ ጸለየች፣ እንዲህም አለች፦ እባክህን እግዚአብሔር ሆይ፣ አምላኬ ሆይ፣ ከዚህ በፊት ለራሴ አንዳች ነገር ጠይቄህ አላውቅም። ዛሬ ለወላጆቼ ብቻ ነው የምጠይቅህ። እስከ ዛሬ ለራሴ ነበር የምጠይቅህ፣ አሁን ግን ለወላጆቼ ነው የምጠይቅህ። ለወላጆቼ እባክህን አማች ላክላቸው። እንግዲህ የእነሱ አማች የእሷ የትዳር አጋር መሆኑን እግዚአብሔር እንኳን አያውቅም በእሷ ቤት። ይሄ ግልጽነት ከምንም በላይ ግልጽነት ማጣት በጣም በጣም ትልቁ ችግራችን ነው። በዚህ በግልጽነት ማጣት ምክንያት ያጣነው ነገር ብዙ ነው። የምንከፍለውም ዋጋ ብዙ ነው። በዚህ ረገድ ግልጽነትን ለማሸነፍና የሀገራችን አሁን ያለው ጉዳይ የሰላም ጉዳይ ከፖለቲካ በላይ መሆኑን አውቀን ለራሳችን ግልጽ እንድንሆን፣ እንድንወያይና ወደሚያግባባ መፍትሄ እንድንመጣ እመክራለሁ። አመሰግናለሁ።